ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦች እንዴት ናችሁ? ዛሬ ይዤላችሁ የቀረብኩት የካሮት ዘይት እንዴት አድርገን መስራት እንዳለብን ለፀጉራችን እድገት ይዤላችሁ ቀርቤያለሁ። ዛሬ ይዤላችሁ የቀረብኩት ለየት ያለ የካሮት ዘይት አሰራር ነው ማለት ነው። እንግዲህ ተጠቀሙት። የሚያስፈልጉን ግብአቶች አሉ፣ ነግራችኋለሁ ማለት ነው። እንግዲህ በጣም ደስ ይላል፣ ሞክሩት ማለት ነው። የሚያስፈልገን እዚህ ጋር ትንሽዬ አብሽ፣ ጥቁር አዝሙድ ካላችሁ ጥቁር አዝሙድን ማድረግ ትችላላችሁ። እኔ ስለሌለኝ ነው። አብሽ ያስፈልገናል የተወሰነ፣ እናንተ በሚበቃችሁ ያክል መጠን አድርጋችሁ መስራት ትችላላችሁ። እዚህ ጋር ካሮት ያስፈልገናል በሚበቃችሁ መጠን፣ እኔ ትንሽዬ ስለምፈልግ ትንሽ ነው ያረኩት ማለት ነው። እዚህ ጋር ደግሞ እቃ ያስፈልገናል ማለት ነው፣ የምናስቀምጥበት የምንዘፈዝፍበት አንድ ላይ ማለት ነው። ሌላ ደግሞ ኮኮናት ያስፈልገናል። እናንተ በሚመቻችሁ ቅባት ማድረግ ትችላላችሁ። እኔ ኮኮናትና ዘይት ዘይቱን አንድ ላይ ቀላቅዬ ነው የምጠቀመው። ስለዚህ ካሮቴን በእንደዚህ አይነት መልኩ ፈቅፍቄዋለሁ። ከዛ ወደ እቃ ገለብጠዋለሁ ማለት ነው። እንግዲህ ካሮቲን በውስጡ ቫይታሚን ኤ የፀጉር እድገት የሚያፋጥን ነው ማለት ነው። እንግዲህ beta carotene፣ fiber፣ ቫይታሚን K1፣ ፖታሽየም እና antioxidant ኦች በውስጡ ይዟል ማለት ነው። እንግዲህ በጣም ቆንጆ ነው። ካሮት ለፀጉር እጅግ በጣም ጥሩ ነው። Treatment ኡም ይሁን ለምሳሌ እንደ ክሬም ሰርታችሁ እሱ ራሱ በጣም ቆንጆ ነው። ከዛ አብሼን እጨምራለሁ አንድ ላይ ማለት ነው። አብሹ እንትን ሳይል ማለት ነው፣ በጥሬው ማለት ነው። ለመዘፍዘፍ ስለሆነ እንደዚህ ነው እኔ የምጠቀመው ማለት ነው። ያው ሽታው በጣም power ስላለው ሳልፈጭ ነው የተጠቀምኩት። ስለዚህ ወደ እቃ አብሬ ቀላቅየዋለሁ ከካሮቱ ጋር በእንደዛ አይነት መልኩ ማለት ነው። ስለዚህ ካሮት ከፀጉር መንከባከቢነት በተጨማሪ ብዙ የጤና ጥቅሞችም አሉት ማለት ነው። በጣም ቆንጆ ነው። ከዛ ኮኮናት አደርግበታለሁኝ። ኮኮናት ብቻ ካላችሁ ኮኮናት ብቻውን ብታደርጉት በጣም ቆንጆ ነው። ኮኮናት ለፀጉር በጣም ቆንጆ ስለሆነ ፀጉራችን ወዙን እንደጠበቀ እንዲያድግ ያደርግልናል ኮኮናት። እኔ የተወሰነ ስላለኝ ከዘይት ዘይቱን ጋር ነው የቀላቀልኩት ማለት ነው። በእንደዚህ አይነት መልኩ አድርጌበታለሁ ማለት ነው። More ን የጨመርኩበት ዘይት ዘይቱን ነው። እናንተ ኮኮናት ካላችሁ እንዳልኳችሁ በኮኮናት ብቻ ብታደርጉት ይመረጣል። ከዛ ዘይት ዘይቱን ጨምራለሁ። ዘይት ዘይቱን ይሄ ለሰላጣ ተብሎ የሚገዛ ነው ማለት ነው። እናንተ የፀጉር ዘይት ዘይቱን አለ፣ እሱን መጠቀም ትችላላችሁ። ይህም የምግቡም በጣም ቆንጆ ነው፣ መጠቀም ትችላላችሁ። የሚበቃኝን ያክል አድርጌያለሁ። እንግዲህ ካሮት የቫይታሚን ኤ ይዘቱን ጤናማ የጭንቅላት ቆዳ እንዲኖረን ይረዳናል። ፀጉራችን ጠንካራ፣ ረጅም እና ብዙ እንዲሆን የሚያደርግልናል ማለት ነው። ካሮትን በብዙ አይነት መልኩ መጠቀም እንችላለን ማለት ነው። ፈጭተንም ለምሳሌ ቀቅለን ከሩዝ ጋር ቀላቅለን እንደ ክሬም አድርገን መስራት እንችላለን። እንዲሁም ደግሞ እንደዚህ ፈቅፍቀን በዘይትም እንትን ማለት እንችላለን ማለት ነው። ብዙ አይነት አሰራሮች አሉ። ስለዚህ በእንደዚህ አይነት መልኩ እኔ እንትን አዘጋጅቻለሁ። ዘይቴንም አድርጌያለሁ። እዚህ ጋር እኔ እንትን ጨምርበታለሁ ዝንጅብል ማለት ነው። ዝንጅብል ካላችሁ ቆረጥ ቆረጥ አድርጋችሁ አድርጉት ማለት ነው። የየራሳቸው ቪታሚን ስላላቸው ጥሩ ነው ማለት ነው። አብሽም የራሱ የሆነ ጥቅም አለው። ካሮትም የራሱ የሆነ ጥቅም አለው። ዝንጅብልም የራሱ የሆነ ጥቅም አለው። ስለዚህ እያንዳንዳቸው ጥቅም ስላላቸው በአንድ ላይ እንደዚህ መቀላቀል በጣም ቆንጆ ነው። በደንብ ታዋህዱታላችሁ ማለት ነው። እንደዚህ እየመታችሁ አብሽ በጣም ቆንጆ ነው። ፈጭታችሁ መጠቀም ትችላላችሁ። ዱቄቱን ቀቅላችሁም ደግሞ ማለት ዘፍዝፋችሁ አስቀምጣችሁ ፈጭታችሁ እንደ treatment መጠቀም ትችላላችሁ። እኔ ደግሞ ዝንጅብል እንደዚህ አድርጌበታለሁ። ዝም ብዬ ሳልፈጭ ዝም ብዬ ነው እንዳለ ያረኩት ማለት ነው። በእንደዚህ አይነት መልኩ አውጥቻለሁ። በደንብ እንደዚህ ማቀላቀል ይኖርብናል። ስለዚህ በውስጡ አብሽ ፎረፎር ለሚያስቸግራችሁ በጣም ቆንጆ ነው። በውስጡ ቪታሚን ኤ፣ ቪታሚን ኬ፣ ፋይበር በውስጡ ስላለው አብሽ በጣም ቆንጆ ነው ማለት ነው። ፎረፎር የሚያስቸግረን ካለ ለአብሽ ፋቱን ነው ዘፍዝፋችሁ መጠቀም ትችላላችሁ። በቃ በተለያየ ነገር መጠቀም ትችላላችሁ። ከ20 እስከ 30 ደቂቃ ቆይታችሁ በሻምፖ በሚስማማችሁ ሻምፖ መጠቀም ትችላላችሁ ማለት ነው። እንዲሁም ደግሞ ፀጉራችን እንዳይነቃቀል ይረዳናል ማለት ነው። ስለዚህ በእንደዚህ አይነት መልኩ እኔ ለ3 ቀን አቆይቼ ነው የተጠቀምኩት ዘይቱን ማለት ነው። 3 ቀን መዘፍዘፍ አለበት ማለት ነው። ከዛ ከተዘፈዘፈ በኋላ አጥላችሁ ፀጉራችሁን እንደዚህ በደንብ አድርጋችሁ ማሳጅ እያደርጋችሁ መቀባት፣ ቀስ እያላችሁ ፀጉራችሁን ማሳጅ ማድረግ ይኖርባችኋል ማለት ነው። ያው በአንድ እጄ ካሜራ ይዤ ስለሆነ እየተቀባው ለማሳየት በጣም ይከብዳልና በአንድ እጄ እና በአንድ እጅ ስለሚከብድ ነው ማለት ነው። በእንደዚህ በአንድ እጄ ብቻ ቅባቱን ሳልቀባ ማሳያችሁ ማለት ነው። እንግዲህ ስለዚህ ሸፍናችሁ ከጨረሳችሁ በኋላ ማለት ነው በፌስታል ሸፍናችሁ ለአንድ ሰዓት ማቆየት ትችላላችሁ። ደግሞ እንትን የሚላችሁ ደግሞ ለግማሽ ሰዓት 30 ደቂቃ 40 ደቂቃ አቆይታችሁ በሚመቻችሁ ሻምፖ መጠቀም ትችላላችሁ ማለት ነው። ሳሙና የምትጠቀሙ ከሆነ ሳሙና በምትፈልጉት እናንተ በሚመቻችሁ መታጠብ ትችላላችሁ። ስለዚህ ለአንድ ሰዓት አቆይታችሁ መታጠብ፣ ከታጠባችሁ በኋላ ደግሞ ፀጉራችሁን በደንብ treat ማድረግ ይኖርባችኋል ማለት ነው። ታጥበን ስንጨርስ በፎጣ አለመጠቅለል ይኖርባችኋል። ምክንያቱም የፎጣ እንትን ጥሩ አይደለም ማለት ነው እና ዝም ብላችሁ በእንትን በሆነ ነገር እንደዚህ ድርቅ ድርቅ አድርጋችሁ እንትን ማለት በራሱ ሰዓት ይደርቃል ማለት ነው እና በፎጣ ይዛችሁ አታድርቁት ማለት ነው ፀጉራችሁን። ስለዚህ በደንብ እንደዚህ ማሳጅ ማድረግ ይኖርባችኋል። እናንተ የሚስማማችሁ Blue Magic በተለይ ታጥባችሁ ስትጨርሱ በ Blue Magic ፀጉራችሁን እንትን ብትሉ በጣም ቆንጆ ነው። ጫፍ ጫፉ እንትን እንዲል ያደርገዋል ማለት ነው። መንታ እንዳያወጣ እንዳይሰባበር ያደርግልናል ማለት ነው። ስለዚህ እኔ አሁን ታጥቤ ጨርሼ በእንደዚህ አይነት መልኩ ሰርቼዋለሁ ለስድስት ማለት ነው። በአንድ በኩል ሶስት፣ በአንድ በኩል ሶስት። ስለዚህ እናንተም እንደዛ አድርጉ። ከታጠባችሁ በኋላ በደንብ ፀጉራችሁን ተንከባከቡ። በእንደዚህ አይነት አድርጋችሁ ሰርታችሁ አስቀምጡ። ስለተከታተላችሁኝ አመሰግናለሁ። እናም ፀጉርሽን በደንብ እንደዚህ ተንከባከቢው። እንግዲህ የኔ ፀጉር በጣም በጣም ለውጥ አለው። ይህ ምንድን ነው? ስለምንከባከበው ማለት ፀጉራችንን ከተንከባከብ ነው የማያድግበት መንገድ የለም ማለት ነው። እና ስንታጠብ ደግሞ ፀጉራችንን በተለያዩ treatment ኦች በቤታችን በሚገኙ ግብአቶች ልንንከባከበው ይገባል። እንግዲህ አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። እግዚአብሔር አምላክ ሀገራችንን ሰላም ያድርግልን። Bye bye።